የአዲስ አበባ ከተማ አስተዳደር በ2012 በጀት ዓመት ከ280 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩንና በ2013 በጀት ዓመትም በዚሁ መጠን የስራ ዕድል ለመፍጠር ማቀዱን አሳውቋል። በያዝነው በጀት ዓመት የመጀመሪያ ሩብ ዓመትም ከ43 ሺህ በላይ የስራ ዕድል መፍጠሩን ነው ያመለከተው። ከዚህ ባሻገርም የከተማ አስተዳደሩ የስራ ዕድል ፈጠራ ምክር ቤት የስራ ዕድልን የተመለከተ ውይይት ባካሄደበት ጊዜ ምክትል ከንቲባ አዳነች አቤቤን ጨምሮ የአስተዳደሩ አመራሮች ከአሃዛዊ መረጃዎች ባሻገር የመረጃዎቹን ተአማኒነት የተመለከተ ግምገማ አካሂደዋል። ኤርሚያስ በጋሻው ተጨማሪ አለው።
ከአዲስ አበባ ዋና ዋና ችግሮች መካከል አንዱ የሆነው የስራ ዕድል ጉዳይ አሁንም የከተማ አስተዳደሩ የምክክር አጀንዳ ሆኖ ቀጥሏል። የከተማ አስተዳደሩ ምክትል ከንቲባ አዳነች አቤቤና ዣንጥራር አባይ በተገኙበት የከተማዋ የስራ ዕድል ፈጠራ ምክር ቤት ያለፈው ዓመት አፈጻጸምና የተያዘው ዓመት እቅድ እንዴት ይፈጸም በሚለው ላይ ውይይት ተካሂዷል። በዚሁ ጊዜ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ባለፈው ዓመት አዲስ አበባ ሩብ ሚሊዮን ስራ ለመፍጠር አስባ ከ300 ሺህ በላይ ተሳክቶ 30 ሺህ የሚሆነው ደግሞ ከስሞ ከእቅድ በላይ 280 ሺህ የሚሆነውን አሳክታለች ሲል ሪፖርት አቅርቧል። የስራ ዕድል ከተፈጠረላቸው መካከል 80% ወጣቶች፣ 45% ሴቶች እንዲሁም 10% ምሩቃን ናቸውም ተብሏል። በተመሳሳይ በተያዘው የ2013 በጀት ዓመት ወደ 280 ሺህ የስራ ዕድል ለመፍጠር የታቀደ ሲሆን ከዚህ መካከልም እስካሁን በመጀመሪያው ሩብ ዓመት ከ44 ሺህ በላዩን ማሳካት ተችሏል ተብሏል። በተጨማሪም በሩብ ዓመቱ 173 ሺህ ስራ ፈላጊ ዜጎችን የመመዝገብና ከ216 ሺህ በላይ ሰዎችን መቅጠር የሚያስችሉ የስራ መስኮች ስለመለየታቸውም ተነግሯል። በዚሁ የክፍለ ከተማ ስራ አስፈጻሚዎችና የሚመለከታቸው የዘርፍ ተቋማት አመራሮች በተገኙበት ውይይት ላይ ምክትል ከንቲባ አዳነች አቤቤ በአሃዛዊ መረጃዎች ተአማኒነት ላይ ጥያቄ አንስተው አመራሮቹ ይህን ብለዋል።
ታማኝነት ጉዳይ የተነሳው ትክክል ነው። አሁን ለምሳሌ ስራ አጥ ተብሎ የተለዩ ሰዎች አንደኛ የስራ አጥነት ካርድ አላቸው። ይሄ የስራ አጥነት ካርዳቸውን ይወስዳሉ። ስራ ሲፈጠርላቸው ደግሞ ያንን መልሶ ነው የስራ አጥነት ካርድ ይመልሳሉ። በቋሚ ነው በጊዜያዊ ነው የተመዘገቡት የሚለው ነገር አንደኛ እሱኛው በዛ ነው የምናረጋግጠው ማለት ነው።
ፈጻሚው ተደራጅቶ እያንዳንዱ የክፍለ ከተማ ባለሙያ ወርዶ እታች ያለውን እያንዳንዱን check ያደርጋል። በስም ዝርዝር ከወረዳ ወደኛ ይመጣል። ምክር ቤቶች፣ የህዝብ አደረጃጀቶች የተፈጠረውን ስራ እድል ጎን ለጎን check እያደረጉ የሚሄዱበት አሰራር ነው ያለው።
ከዛ በሌላኛው መንገድ ሌሎች ካነሱት በተጨማሪ ምክር ቤትም በራሱ check ያደርጋል ማለት ነው። በራሱ የምክር ቤት አካል ወስዶ እሱም ትክክል ነው አይደለም የተወሰነ sample ም ወስዶ በስልክም በአካልም ወርዶ በማየት የማጣራት ስራ ይሰራል።
በሌላ በኩል በዚህ ዓመት ከ2.5 ቢሊዮን ብር በላይ የፋይናንስ አቅርቦት ይካሄዳል ተብሎ ታቅዶ በሩብ ዓመቱ እስካሁን ከ278 ሚሊዮን ብር በላይ ቀርቧል ተብሏል። ይሁንና የተሰጡ ብድሮች አለመመለስ አንዱ ተግዳሮት መሆኑ ነው የተነሳው።
ትልቁ የብድር አመላለስ ላይ ችግር የሆነው የወጣቶች ተዘዋዋሪ ፈንድ ተብሎ የሚመደብና የሚሰጠው ብድር ነው። ከዛ ጋር ተያይዞ ያለው ትልቅ የአመለካከት ችግር አለ ማለት ነው። ብድሩ የማይመለስ ነው፣ ዋስትና የለውም የሚል አመለካከቶች ስላሉ ብድሩ ሲሰጥም መታወቂያ ያለውና ነዋሪ የሆነ ወጣቶች ብድሩን ስለወሰዱ ብድሩን ለማስመለስ ትልቅ ፈተና የሆነበት አካሄዶች ስለሆኑ ትልቁ ችግር ያለው ከወጣቶች ተዘዋዋሪ ፈንድ ጋር ተያይዞ ያለው ነው የሚለውን ለማንሳት ነው። በመደበኛ ብድር ምንም ችግር የለውም ማለት ነው።
በውይይቱ ማብቂያ ላይ አጠቃላይ የስራ ዕድል ፈጠራ አመራርን በተመለከተ ምክትል ከንቲባ አዳነች አቤቤና አቶ ዣንጥራር አባይ አቅጣጫ አስቀምጠዋል። በዚሁ ጊዜም የስራ ዕድል ፈጠራ ዋነኛ የከተማው አስተዳደር አጀንዳ መሆኑን በማንሳት የብድር አመላለስን ጨምሮ በሌሎችም የተነሱ ጉዳዮች ላይ ምላሽ ሰጥተዋል።
ጥራቱን ተአማኒነቱን በደንብ ማረጋገጥ ያስፈልጋል። ለዛ በማዕከል የስራ እድል ፈጠራ ቢሮአችን በደንብ አድርጎ መለኪያዎችን ማስቀመጥና እንዴት አድርገን ነው የምናረጋግጠው የሚል ማሳያዎች ያስፈልጉናል እንጂ የተወሰነ ሂደት ከሄድንና ጊዜ ከሄደ በኋላ supervise አድርገን በተለያየ መለኪያዎች አይተን ይሄ ከተፈጠረው የስራ እድል ውስጥ ይሄን ያህል ቁጥር የሉም አልተፈጠረላቸውም የሚል ሪፖርት መስማት የለብንም። እነኚህ ከፍተኛ አፈጻጸሞችም ትክክልና በተባሉት ልክ መሆኑን ማረጋገጥ ተገቢ ነው የሚሆነው። ስላልሰራን ነው የፋይናንስ ችግር የገጠመን። ያለው ገንዘብ revolve ማድረግ አልቻለም።
መደበኛውም ላይ ተቋሙ ያቀረበውን ሪፖርት በዛ ደረጃ ለመቀበል እቸገራለሁ። እንደገና ማየት ይገባናል። ምክንያቱም በብድር ማስመለስ ቀይ ውስጥ ከገቡ ተቋማት ውስጥ አንዱ ነው። በብሔራዊ ባንክ በ revolving fund ምክንያት ነው የሚለው አንዱ ሊሆን ይችላል። ግን በመደበኛም ጭምር ነው ባለኝ መረጃ በመደበኛ ብድርም ነው። ለማን ነው ብድር እየተሰጠ ያለው የሚለውን ጭምር ማየት ያስፈልጋል። መረጃውን እንፈልጋለን።
ይህ መድረክ ከዚህ ቀደም እምብዛም ባልተለመደ መልኩ ምክትል ከንቲባ አዳነች አቤቤ የየክፍለ ከተሞቹን ስራ አስፈጻሚዎችና የየዘርፍ ቢሮ ኃላፊዎችን በስራ ዕድል ፈጠራ ጉዳይ የነበራቸውን የአፈጻጸም ድክመት አስመልክተው ጠንካራ ጥያቄዎችን በመጠየቅ ግምገማ ያደረጉበት መሆኑን አዲስ ነገር ለማስተዋል ችሏል።